ብዙ ቃል ተገባብተን ነበር አይደል? ሁሉ ነገር ውሸት ከሆነ
ሀይሚና ብሩኬ የታናሽና የታላቅ ልጆች ናቸው፣ ዘመዳሞች ናቸው። አይፋቀሩም፣ አያፈቅራትም፣ አይወዳትም፣ ልጠቀምባት ነው ብሩክ ገለመሌ ምናምን ምናምን። ሰርግ ለመብላት ተዘጋጁ፣ አዳሜ ማለት ነው። እየመረራችሁ ዋጥ አድርጉት። ሀይሚ የብሩክ ሚስት ናት። አለቀ ደቀቀ። ሰርግ አሁን ሰሞኑን ቡታጅራ ላይ አለ። የነፂ ይቀጥላል። ከዛ የአብርሃም፣ ከዛ የጨረቃዎች promise ይቀጥላል። አለቀ። በአራት ነጥብ ተዘጋ። አይወዳትም ሀይሚን፣ ሀይሚ አትወደውም ብሩኬን። ለጥቅም ነው የቀረባት። ለምን ጥቅምን ጥቅም አለቀ በቃ። አንሰማችሁም፣ አንሰማችሁም። እዛ እነ እንትና መንደር፣ እነ ሪማሪ መንደር የሚባል ሰፈር። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share አድርጉኝ። 14 ገብቻለሁ። ቤተሰብ ደስ ብሎኛል። 20 ልገባ ነው፣ በቅርቡ 20 ገባለሁ። የሀይሚ promise ጊዜ 20 ገባለሁ። ኦ ቡራ ቡቡ መቼ ነው የምታደርገው ይሄን promise ማለት ነው? እርግጠኛ ነኝ ከነፂ ሰርግ መልስ ይደረጋል። በቃ 20 ሲገባ 20 አስገቡት። ሀይሚ አንድ ነው የቀራት፣ አንድ ነው የቀራት። ሲቆይ በጓደኛዬ ስልክ ገብቼ በኋላ አደርጋታለሁ፣ ትሞላለች ማለት ነው። ሀይሚ 150,000 ማለት ነው። ብሩኬ 200,000 ሲገባ የሆነ ነገር አለ ተብለናል። እሱን ነገር እናፋጥጠዋለን ማለት ነው። እና ቤተሰብ እኔም 20,000 ልገባ ነው፣ 20 ልገባ ነው። 14 ደርሻለሁ። በጣም ነው የማመሰግነው። በዚህ አጋጣሚ እኔ በሁለት ስልኬ subscribe አርጌሽ ሜሪ ነው ማሪ ሜሪ ነው ምናምን የሚል ስም አለ። ስሜን ጠርተሽ አታመሰግኝም የምልሽኝ አመሰግናለሁ እህቴ፣ አመሰግናለሁ። ሁላችሁንም በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ የጨረቃ family በሙሉ፣ የሌሎቻችሁም በሙሉ ማለት ነው፣ የሁሉም ሁላችሁም በጣም አመሰግናችኋለሁ። ለቻናሌ 14,000 እንድደርስ አስተዋጽኦ ያደረጋችሁልኝ በሙሉ 14 ሺያችሁም በጣም ነው የማመሰግናችሁ። እድሜና ጤና ይስጥልኝ የምር ማለት ነው። እና አሁን ደግሞ ሀይሚና ብሩክ ሲስማሙ፣ በፊት ሲጣሉ ወይ ብሩክ አያፈቅራትም፣ ብሩክ እንዲህ ምናምን ስታሽቃብጡ፣ አሁን ደግሞ ቅንት አላችሁ። ረርድብን ምን ይጠበስ፣ በቃ ፍቅር ነው ፍቅር። እንደነሱ መሆን አትችሉም። ስለማትችሉ በቃ የማታደርጉት ነገር የለም። መቼም አይሳካላችሁም። ደግሞ እኛ እያለን ምን ሊመጣ ምን ሊመጣ ሄዳ ሀይሚዬም ከሙሽዬ ጋር ምስልስል ልክ እንደ እናቷ፣ እናቷም ናት፣ ግን ደግሞ just ያሳደገቻትን እናቷ እንኳን የዚህን አክል እንዲህ እንትን አትላትም፣ አትቀርባትም። እና ግን ብቻ ምን ልላችሁ ፈልጌ ነው፣ አትቀርባትም ስላችሁ እንደዚህ ማለት በባለፈው ስትሄድ አይታችኋታል። በጣም ፈርታ ነበር። አሁን ላይ ግን ያላትን ደስታ ፊቷ ላይ እኔ በደንብ ነው ያነበብኩት ማለት ነው። ሌላው ደግሞ ሀይሚን የዚህን አክል ታውቂያታለሽ ወይ በብሩኬ በጣም በቃ ትተማመኛለሽ በብሩኬና በሀይሚ በፍቅራቸው ብላችሁኛል። ተማመናለሁ። በጣም ነው የምተማመነው 100%። ግን አንዳንዴ ሰው አይደለሁ፣ ርቀትም ስላለሁኝ በቃ በባለፈው ብቻ ተስፋ ቆርጫለሁ። ከዛ ውጭ ግን ምንም ተስፋ ቆርጫ አላውቅም። እኔ ደግሞም አልቆርጥም። በቃ እንዲሁም መቼም ይሄ እልሜ ይሳካል ሁል ጊዜ። ይሄን እንትን አትበሉ። አንቺ ብቻ ትለፈልፊያለሽ፣ አንቺ ብቻ ታሽቃብጫለሽ። ሀይሚ እኮ ያክስቱ ልጅ ናት፣ የብሩኬ ያክስት ልጅ ናት ያልሽ ልጅ ማለት ነው። በ comment ም ብለሽኛል፣ በውስጥ በ voice ም ብለሽኛል፣ በውስጥ ማለት ነው። እኔ ግን አልሰማሽም። Voice ሽን እዚህ ጋር ማውጥቼ አላሽቃብጥም፣ ግን ስላሽቃበጥሽ እዚህ ጋር እናገርልሻለሁ ማለት ነው። እና ሀይሚና ብሩኬ ፍቅረኛሞች ናቸው። ፍቅረኛሞች በቅርቡ ይፋ ይሆናል። በቃ ይሄ ይፋ ስላልሆነ አይደል ብዙዎቻችሁ እየወጣችሁ ብሩኬን አፈቅረዋለሁ፣ ሀይሚን አፈቅራለሁ፣ በቃ ብዙ የምታሽቃብጡት። ብሩኬ ለሀይሚን ለጥቅም ነው የፈለጋት፣ ሀይሚ ብሩኬን አትወደውም፣ ድርቅና አላት። ምን ብደርቅም እስከ ድርቅናዋ ወዷት አፍቅሯት እየኖረ ነው። በቃ ድርቅናዋ ለሱ ወርቁ ነው። አለቀ። ያፈቀረ ሴት ደግሞ እንደዚህ ናት። በቃ ፍቅር ነው። አፍቅራችሁ ካላወቃችሁ አፍቅራችሁ ሞክሩት። ሀይሚ ምን ሆና ነው እንደዚህ በቃ እንደዚህ ብሩኬ ላይ አሁን የሆነ ህፃን ልጅ እንቅልፉ ሲመጣ ፍሽፍሽ ብሎ ያለቅሳል አይደለ? ልክ እንቅልፉ ሲወስደው እንዴት ነው ነቅቶ ሲነሳ የሚጫወተው? እንደዛ ነው። ስለዚህ ሀይሚዬም ደግሞ በጣም ብሩኬን ስለምትወደው፣ በጣም ስለምታፈቅረው በጣም ልክ እንደ ህፃን ልጅ ሆነች። በቃ አለቀ። ፍቅር ነው። አፍቅሩና ሞክሩት ምን አይነት ስሜት እንደሚሰማችሁ የዛን ጊዜ በቃ የዛን ጊዜ እኔን ታመሰግኑኛላችሁ። ገባችሁ?
እዚህ ጋር የማይገባችሁ ሰዎች ስላላችሁ፣ በተለይ በውስጥ የምታደርቁኝ ሰዎች፣ ቆይ ምን እኔ ላወራሁት እናንተ ምን አገባችሁ? ቆይ እኔ እነሱን ለወደድኳቸው እናንተ ምን አገባችሁ? ቆይ እኔ እነሱን ለወደድኳቸው ለሀገር ለሀገሬ ምን ላድርግ? ምን ላድርግ? ምን ላድርግ? አሁን እኔ ከኔ የበለጠ ሰው ስንት ሰው አስተዋጽኦ አድርጓል። ግን እግዚአብሔር ካልፈቀደ ምንም ነገር መሆን አይችልም። እኔ ደግሞ በቃ ሁሌ መጨነቅ፣ ሁሌ ራሴ መታመም አልፈልግም። ማለት በቃ እንደዚህ በእነሱ እንኳን የእነሱን ቪዲዮ እያየሁኝ ዘና ማለት ነው የምፈልገው። ሌላውን ነገር እግዚአብሔር ያስብበት። ምክንያቱም እኔም ምንም ማደርገው ነገር የለም። ማደርግ ነገር ቢኖር ለሀገሬ ስንት ነገር ማድረግ እችል ነበር። ግን አቅሙም የለኝም፣ እውቀቱም የለኝም ለሀገር ለሚሆን ነገር ማለት ነው። ግን ከነ ብሩኬ ጎን ሆኜ ስለ ፍቅራቸውና ስላለው ነገር ማውራት አቅም አለኝ። ገባችሁ ቤተሰብ? እና አንዳንዶቻችሁ በጣም ትገርሙኛላችሁ። ያሳስበናል፣ የቤተሰብ ጉዳይ፣ የሀገር ጉዳይ ያሳስበናል። ግን ደግሞ እኛ እዚህ ወተን ብንለፈልፍ ምንም የሚመጣ ለውጥ የለም። ምንም ይሄ ታውቁታላችሁ እያንዳንዳችሁ። እንኳን አይደለም እኔ የማዳም ሸቃላ ከኔ በላይ ያለ ሰው ስንት ሰው አስተዋጽኦ እያደረገ ነው ለሀገራችን ማለት ነው። ግን የእግዚአብሔር ፈቃድ ካልሆነ ምንም ነገር አይፈጠርም። አሁን ላይ ያለው ነገር በጣም ነው የሚያሳዝነው። ይሄ ነገር ሳይሰማኝ ቀርቶ ሳይሆን በቃ እኔ ውስጤ ማጨናነቅ አልፈልግም፣ መታመም አልፈልግም። ገባችሁ? ያለው ስደት ነው። በስንቱ ልታመም እና አንዳንዶቻችሁ ስራ አጥታችኋል፣ በእነሱ ተጨንቃችሁ በእነሱ እንዲህ የምትሆኑ ምናምን የምትሉ ልጆች አላችሁ። ይሄ ስሜታችን ነው። በቃ ምንም ማድረግ አንችልም። ገባችሁ? ስለምንወዳቸው ነው። በቃ እኛ ካለንላቸው እነሱ ተለወጡ ማለት ለእኛ አንድ ሰው እንደረዳን እንቆጥራለን። ገባችሁ? በስልካችን የእነሱን ቪዲዮ አይተን እዚህ ቦታ ላይ ከ80,000 90,000 ከ90,000 100,000 ሲገቡልን እንደረዳናቸው ነው የሚቆጠረው። እነዚህ ልጆች ምን አላቸው? የት ሄዳሉ? የግል ስራም እንደምታዩት ነው። ተቀጣሪ ሆኖ ደሞዙ ሁሉ ነገር አንገብጋቢ ነው። ስለዚህ እንዲለፍተው ደግሞ ይህንን ማግኘት መጠቀም አለባቸው። ገባችሁ? ለዛ ነው። እና ሄሉና አላዛር ትላንትና ምርጥ ስጦታ ሰጥተዋል። በጣም ደስ ይላል። ሄሉዬ ሁልጊዜም ቪዲዮዋን አያለው፣ ግን ብዙ ጊዜ በሷ አልሰራም እና ግን እሰራለሁ። ግን ያኔ በቃ የጨረቃ family ፍቅር ይበልጥብኛል ማለት ስለእነሱ ሳወራ ቪዲዮ ይሞላል። ከዛ የእሷ ሀሳብ ደግሞ በኋላ ልና ስራ ይበዛብኛል፣ በዛ አልሰራም ማለት ነው ቤተሰብ፣ ለዛ ነው። እና ግን ሄሉዬ እዚህ ደረጃ ላይ ደርሰሽ እንዲህ ተቀይረሽ ወፍረሽ የሰፋሽ ሱሪ አሁን ስለሆነሽ በጣም ደስ ብሎኛል። ያው ስለ ሄሉ ያለኝን አቋም ታውቃላችሁ። በጣም ነው የምወዳት። አላዛርም እንደዛው የእሷን ደስታ ለማምጣት እንደዚህ ከዛ ከቡታጅራ ድረስ ሄደህ ከተዘጋ ቤት አምጥታት ይህንን ደስታ እንድታሳየን ስላደረክልን በጣም በጣም ከልብ ነው የምናመሰግነው። ወደፊትም እኔ እንጃ የልቦናዋን የልቧን መሻት እንደምታስደስታት ከጎኗ ሆነህ ባለሙሉ ተስፋ ነን እና ብቻ ቃል የለኝም። የትላንትና ቪዲዮ እንዴት እንዳስደሰታት እናንተ። እና ዋናው ነገር ወደ ሰውነቷ ወደ ራሷ ተመልሳ ታውቃላችሁ፣ ራሴን ለማግኘት ብዙ ቦታ እሄዳለሁ እያለች ብዙ ነገር ብላን ነበር ለእኛ ለቤተሰቦቿ። እና ያ ሁሉ አልፎ ዛሬ ራሷን አግኝታ ወደ ራሷ ተመልሳ ሰውነቷ ተስተካክሎ በዚህ ደረጃ ስላየኋት በጣም ደስ ብሎኛል። ይሄን ደስታዬን ለመግለጽ ነው በሄሉ የመጣሁት ማለት ነው። በጣም በጣም ከምነግራችሁ በላይ ሁላችሁም ደስታ የራቃችሁ ሰዎች ትዕግስት ታስተምራለች ሄሉ ማለት ነው። ሁላችሁም ምንም ደስታ ቢርቅም የሆነ ጊዜ ላይ ደስታ በምን በምን መንገድ እንደሚመጣ አታውቁትም እንደሚመጣ እና በጣም አርጌ ነው የምወዳችሁ። በጣም በጣም ከምነግራችሁ በላይ ሄሉና አላዛር ማለት ነው። በዚሁ ቀጥሉበት። መልካም ነገር እንዲገጥማችሁ ሁል ጊዜም መልካም ምኞቴ ነው ከቤተሰቦቻችሁ ጋር ማለት ነው። ሰው ብዙ ያወራል፣ ሰው ብዙ ነገር ይላል። ግን ሰው እግዚአብሔር ያጣመረውን ሰው አይለየውም። ይሄንን ብቻ እንድታውቁ ነው የምንፈልገውና ብዙዎቻችሁ ወደ YouTube channel ላይ ስትመጡ ወንድም ሆናችሁ ሴትም ሆናችሁ በመጀመሪያ እናንተ ወደዚህ ቻናል የሆነ ሰው ይዛችሁ ስትመጡ ጓደኛችሁ ከሆነ ጓደኛችን ነው እንደዚህ እንደዚህ ልንሰራ ነው፣ ፍቅረኛችሁ ከሆነ በቃ ፍቅረኛዬ ነው እንደዚህ እንደዚህ ነው በቃ ማሳወቅ እንኳን ከሌለ ማሳወቅ እንኳን ባይኖርባችሁ ማለት ነው በድብቅ ወደፊት ከእናንተ ጋር መቀጠል የሚችልን ሰው እንደ ፍቅረኛ አድርጋችሁ ይዛችሁ መታችሁ YouTube channel መስራት ትችላላችሁ። ይህንን ልላችሁ የምፈልገው ነገር እንዴት መሰላችሁ? አሁን ሄሉ ብዙ መስዋዕትነት አሳልፋለች ከማራኪ ጋር፣ ግን እሱ ግን አሁን ላይ ያለው ነገር ምንም ያን ያክል አይደለም። ስራችሁም ህይወታችሁም ሁሉ ነገር ነው የሚበላሸው። ስለዚህ አሁንም በኤፍሬም በኩል እያየው ስለሆነ ነው፣ በአብርሽ ወንድም በኩል ማለት ነው። የተለያየ ሴት ማምጣት የተለያየ እንደዚህ አሁንም ሀሰን ጋም የተፈጠረ ነገር ስላለ እንደዛ ማሄም አሁን ብዙ ነገር የምትሰራው ነገር ይደብራል። እና አንዳንድ ጊዜ እንዲህ አይነት ቦታ ላይ ስትገቡ የሆነ የተወሸባበረ ነገር ስታደርጉ audience ኦቻችሁም ብዙ ነገር ያጣሉ እና አስተያየት እያደረጋችሁ ለራሳችሁ የሚጠቅማችሁን ነገር ይዛችሁ ብትመጡ በጣም ጥሩ ነው ብዬ የሚጠቅም ነገር ስል ያኔ በህይወታችሁ ውስጥ የሚቀጥል፣ በህይወታችሁ ውስጥ የማይቋረጥ ፍቅራችሁን ሆነ ምንም ሆናችሁ የስራ ባልደረባ ከሆነ የስራ ባልደረባ ነው ሄደ ይባላል። ገባችሁ? እዚህ ጋር audience እናንተ ሲከታተል በፍቅር ሲከታተላችሁ ኖሮ ከዛ በኋላ የልብ የ audience የልብ ስብራት ነው የምትሆኑት። ገባችሁ? ፍቅረኛ ያልሆነችውን ፍቅረኛ ናት ብላችሁ አብራችሁ ከምትሰሩ ጊዜያችሁን በቃ just ጓደኛዬ ናት፣ እህቴ ናት፣ እንደዚህ እንደዚህ ልንሰራ ነው አለቀ። እንደዛ ማለት ነው። አሁን የሄሉና ያላዛር አገባብ ደስ ይላል። እንደዛ ነው። አሁን ፍቅረኛ ቢሆኑም ጓደኛ ሆነውም ቢቀሩም ያኔ ብዙ አይደለም፣ ግን ደግሞ ሰው ፍቅረኛ ቢሆኑ በጣም ተመራጭ ይሆናል። ገባችሁ? እና ወደ ህይወታችሁ ውስጥ ሰው ይዛችሁ ስትመጡ ሴትም ሆነ ወንድም ሆነ አምጥታችሁ YouTube channel ስትሰሩ ጓደኛችሁ ሆነ ጓደኛችሁ ነው። ለምን የሆነ ሰዓት ላይ የሌላ ሰው እንደሆነ ይታወቃል። Audience አሁን ፍቅረኛ ብሏችሁ ሲከታተላችሁ ከዛ ስትለያዩ ደግሞ ስብራት ይሆናል። ከዛ እናንተም ስራችሁ ይበላሻል፣ life ኣችሁም ህይወታችሁም ይበላሻል። እና እንደዚህ አይነት ነገር ወደ ቻናላችሁ ይዛችሁ ስትመጡ እያሰባችሁ ይሄ ነገር ለእኔ ለህይወቴ ለነገ ምን ያደርገኛል፣ ምን ይሆናል ብላችሁ በቃ አስባችሁበት YouTube channel ላይ YouTuber የሆናችሁ በሙሉ እና እንደዚህ አይነት ሀሳብ share ብታረጉ፣ እርስ በርሳችሁ share ብትደራረጉ በጣም የተሻለ ነው። ጓደኝነት መደበቅ ኖሮ እንዳለ ደግሞ ይፋ ስታደርጉ ከራሳችሁ ጋር የሚቀጥል ብዙ መስዋዕትነትን የሚከፍል ለፍቅራችሁም ሆነ ለራሳችሁ ለቤተሰቦቻችሁ የሚሆን መስዋዕትነት የሚከፍል ሴትም ሆነ ወንድም ሆነ እንደዚህ አይነት ሰው ወደ ቻናላችሁ ይዛችሁ መታችሁ ብትሰሩም በኋላ ታረቁም እንደዚህ ሆኑ ልክ እንደ ብሩኬና እንደ ሀይሜ አሁን በእነሱ በጣም ብዙ ሰው ነው የእነሱን ፍቅር ላለማጣት የተረባረበው። ገባችሁ? ለምን ከመጀመሪያው ጀምሮ የምናውቃቸው ስለሆነ ማለት ነው። እና ከመጀመሪያው ጀምራችሁ ሰው ስታስተዋውቁ ለ YouTube channel ቤተሰቦቻችሁ እውነት የሆነ ነገር፣ ውሸት የተደበቀ ነገር ሳይሆን እውነት የሆነ ነገር ይዛችሁ መታችሁ ቤተሰቦቻችሁም ለእናንተ ትክክለኛውን ነገር ልክ እንደ ሄሉና እንደ ብሩኬና ሀይሚ እውነቱን ቤተሰቦቻችሁን በፍቅር ይፈርዱላችኋል፣ ምንም ሳያፍሩ ማለት ነው። ግን በመጀመሪያ ተደባብሶ የመጣ ነገር ያው መጨረሻ ላይም ተደባብሶ ነው የሚቀረው። አሁን ኤፋ ቤዝዬ ጋ አሁን ቤዝዬ የት እንዳለች አይታወቅም እና ብዙ ሰው post እያደረጋት እያዘነ ምናምን ነበር እና ያው እሷን አሁን ፍቅረኛው ትሆን ምን ትሆን አናውቅም። አሁን ደግሞ ኤደን ጋር አብሮ ይሰራል፣ የአብርሃም ወንድም ማለት ነው፣ የሄሉ የሀይሚ ወንድም። እና ምንም የምናውቀው ነገር ስለሌለ ያን ያክል የምናውቀውን ነገር ግልጽ አድርገን ወደ YouTube channel ቤተሰቦቻችን ጋር ይዘን መተን share እየተደራረግን አብረን ብናድግ ባይ ነኝ እኔ ማለት ነው ቤተሰብ።